ጄኔፈር እንዴት አደርሽ?
ደህና ነህ? እንዴት ነህ?
አለንለት። ይኸውልሽ ከዛው ከመደበኛ ሽሮአችን ጋር እንደተጠቃቀፍን።
ወይ ክብሪት፣ ደሞዝ ወስደህ አንድ ሳምንት እንኳን ሳይሞላ ስለምን ሽሮ ነው የምታወራው?
እንዴ አንቺ ዘመነ ፍስሐ ላይ ነሽ ማለት ነው?
ዘመነ ፍስሐ ደግሞ ምንድን ነው?
ዘመነ ፍስሐ ማለት ያው የደሞዝ ሰሞን ነው። ያለሽ ሳንቲም ይዘረዘራል፣ ይመነዘራል፣ የፈለግሽውን ትበያለሽ፣ ትጠጫለሽ። ሁለተኛው ደግሞ ዘመነ ኦዲት ይባላል። ስንት ቀረኝ ብሎ የሚታሰብበት፣ የሚደመርበት፣ የሚቀነስበት። ሶስተኛው ሳምንት ደግሞ ዘመነ ሰቆቃ ይባላል። አለቀ ደቀቀ ቀጥዬ ምን ሆናለሁ የሚባልበት። አራተኛው ሳምንት ደግሞ ዘመነ ተስፋ ይባላል። የዳግም ደሞዝ መምጫ ጊዜ።
አንተ ማታመጣው የለም መቼስ።
አዎ እኔም አላመጣው የለ አንቺም የማትወስጂው የለ። ለነገሩ አሁን ድጋሚ ብጠይቅሽ ምንም አታውቂ። አንቺ እኮ ያው ትምህርት ቤት ውስጥ ነው እንጂ ያለሽው እውቀት የለሽም። ውኩኩ ትላለች ነግሬ ነግሬ። ወይኔ እንደው አንድ ቀን ባገኘሁሽ። ዝም ብሎ ወሰስ ይባላል እንዴ?
ማንን እንጠይቅ እዚህ ጋር?
ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? እህ ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እህ ቴጌ መሆኑ ነው። መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ በትሪ ተበላው ስንት ጊዜ። ይኸው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችን የተነሳ ቡጢ ቡጢ ነው የቀረን። እውነቴን ነው የምልሽ። እድሜሽ ስንት ነው?
18።
Plus የለውም?
የለውም።
አንተስ?
ዲፕ ነው።
ዲፕ። ኧረ ድብን ያድርግህ እናቴ።
አቤት አቤት።
ምንድን ነው ዲፕ?
አይ ዲፕሎማ ማለት ነው።
ዲፕሎማ ሰጡ። እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ?
ቦሌ።
ቦሌ?
አዎ።
ቦሌ እዚህኛ ቦሌ። የቦሌ ሰው ስራ ይፈልጋል እንዴ?
ለምን አንፈልግም?
እዚህ ድረስ ነው አላሉም እንዴ?
እንጂ ምን ማለት ነው?
አሁን እንደው አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ?
እሱ እኔ ነኝ የማውቀው።
እሱማ አንቺ ነሽ የምታውቂው፣ እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው?
ፓሪዚያን ትንሽ ገባ ብሎ። ከፓሪዚያን ትንሽ ገባ ብሎ።
ተው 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 እናቴ፣ አንተዋወቅም፣ አትልፊ። ይቅርታ አድርግልኝ ያደከምኩሽ።
ሼባው በእውነቱ ተመችቶኛል በጣም ከምር። ስልክ ብቻ እኮ ነው የቀረ።
ስልክ አለሽ እንዴ?
አልበዛም? ለምን አስገቡ ነው?
ምኑ ነው የበዛው? ምን ሰጠሽኝና በዛ?
እንግባበት።
ሂዱ ሂዱ ግቡ። እንዴ ከዚህ የተሻለ ጥያቄ አይጠይቋችሁም እኮ። ስማ፣ ከኋላዋ ሂድ። ለዓይንህ ደስታ አትንፈገው፣ ሞኝ አትሁን። አዎ ወይ ቦሌ፣ የቦሌም ሰው ስራ ይፈልጋል።
ኧረ በእናትህ አስገባኝ።
የት ነው የምትገባው? አሁን መተህ መግባት ያምርሃል?
በአንደኛው ፈተና አለ።
እኔ ምን አገባኝ? ፈተና ኖረህ አልኖረህ እኔ ምን አገባኝ? ያገባኛል?
ቆይ ትላንት ቦጨኩልህ አይደል?
ቦጭቃ የቦጨክ እንደሆነስ አንተም ትናንትና ገብተህ ያለ ሰዓቱ ትምህርት ቦጭቃ የለም እንዴ?
እሺ እንደ ትላንቱ ልቦጭቅና ልግባ።
ቦጭቅ እንቦጫጨቅ። እኔም እኮ አሁን ገብቼ ኪሴ አላደርገውም፣ ሽሮ ነው የምቦጭቅበት። ምን አለ?
እንካሽ።
ኧረ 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 እናቴ ስማ፣ የሰው ገንዘብ በእጄ ነክቼ አላውቅም። እዚህ ላይ
ምን ኮፍያ ላይ አያድር።
ግድ የለም አዳሩንም ውሎንም እኛ እናውቀዋለን። እንዴ ይኸውልህ በመቶ አባዛልሃለሁ ነገ። እንኳን ትምህርት ቤት ጠላ ቤት በ1 ብር ይገባል። አቤት አቤት፣ የእኛ ጠጉር ፈታኝ። እኔ የምለው ይሄ ጠጉር ለምን እንደዚህ እንደሚደረግ ታውቃለህ?
አላውቅም።
አይደለ? አታውቅም፣ አትጠይቅም። ስማ፣ ጠጉር እንደዚህ የሚሆነው ጀግኖች አባቶቻችን ለሀገራቸው ፍቅር፣ ለወገናቸው ክብር በዱር በገደር የከፈሉትን መስዋዕትነት ማስታወሻ ነው። ገባ? ለነገሩ አንተ እንኳን የጀግኖች አባቶቻችንን ታሪክ የእኔን የአንበሳውን ታሪክ የት ታውቃለህ?
መች ነገርከኝ ክብሪት?
መች ጠየቅከኝ? ብትጠይቀኝ እኔ ለመመለስ ንፉግ ሆኜ ነው። በ1977 ዓመተ ምህረት ሶማሌና ኢትዮጵያ ያደረጉትን ጦርነት ታስታውሳለህ?
እንዴ ክብሪት፣ በ77 እኮ ድርቅ ነው የነበረው።
ድርቅ ነው?
አዎ።
ያው ነው። ጦርነትና ድርቅ አንድ እኮ ነው። ምን ለውጥ አለው? የዛ ጊዜ በካራማራ እኔ ከሁለተኛ ክፍለ ጦር ጋራ በጀግንነት የተዋደቅኩ ጎበዝ ነበርኩ። በኋላ አንድ ጊዜ ልህ የእኛ ካምፕ ሰራዊቱ እንዳለ ጥሎ ጦርነት ሄዶልሃል። ጥበቃ ማን ነው? እኔ ነኝ፣ ዘብ ተረኛ ነኝ። ሶማሌ በየት በኩል ሰምታ እንደሆነ አላቀልህም። እንዳለ ከበብ አድርጋ እኔን ልትይዝ ንድድ አላለኝም። አፈፍ ያችን ክላሽ ወጣሁልህ። ካካካካካካካካካካካካካካካ አደረግልህ አልኩህ። እውነቴን ነው የምልህ፣ የሴተኛ አዳሪ ሳቅ ነው የሚመስለው። በኋላ ማለቅ አይቀርም፣ ጥይት አያልቅልህም። በየት በኩል ዞረው ደግሞ እነሱ በተራቸው በሁለት ታንክ ወደ እኔ መጡልህ። አብለው እንደዚህ በኋላ ዞር ዞር ስልልህ አንድ ጥቁር ድንጋይ አላገኝም። አፈፍ አድርጌ ከኋላው ነው አልኩ። አሁን ድረስ ፊቴ ላይ አለ። ወደ ላይ ወደ ላይ ወደ ላይ ብዬ አልኩ። እንዴ ስል እንዲች አለልህ ያ ሶማሌ ከነ ታንኩ ማረኩት።
ክብሪት፣ ታዲያ ይሄ ሁሉ ጀግንነት ይዘህ እንዲህ እዚህ ምን ትሰራለህ?
አሁን ልብ ብለህ አይተው እንደሆነ እዚህ ትምህርት ቤት ውስጥ ከጽዳት ሰራተኛ ድረስ እስከ ርዕሰ መምህሩ ድረስ እንዴት እንደሚሽቆጠቁጥልኝ አይተሃል? ያውቁኛል።
የእውነት ክብሪት ጀግና መሆንን አረጋግጫለሁ።
አሁን በአንተ ቤት ማሽሟጠጥህ ነው።
ኧረ አይደለም።
ነው እንጂ ጀግና መሆንህን ያረጋገጥ። ስማ፣ የመንግስት ሹም ነው ይሄ ሰውዬ። የመንግስቱ ሹም ማክበር ደግሞ መንግስትን ማክበር ነው እንጂ ለሰውዬው የተነሳው መሰለህ እንዴ? ገልቱ።
ክብሪቴ በቃ ልውጣ።
ልግባ እንዳትለኝ፣ ይብጣ ሂድ። ይብላኝ ለወለደህ ኪሳራ፣ የልጅ ኪሳራ። አንቺ ሰዓት መጣሽ።
ሰላም ነው?
እንዴት ዛሬ በጊዜ ሆነልሽ እናቴ?